ከኢትዮጵያ ውጭ በየመን በሳዑዲ አረቢያ የሚሄዱ የሀጂ ቡሽራ ታሪክ የሌለበት ቦታ የለም። በደረሱበት ሁላ አሁን እዚህ ሼህ አህመድ ሶፊ የሚባሉ ከወረባቦ ሊዘይሯቸው ከአምባሰል ወርጣዬ ከወርጣዬ ሊዘይሯቸው እዚህ መጡ። ሶላት ሀጂ ቡሽራን ተከትሎ የሰገደ እሳት አይነካውም ይባላል እና ሱዳንም ሀገር እንደዚሁ ስጋና ቡና እየያዙ እየሰገዱ እሳት አልነካው ብሏል። እዚህም እሳቸው ያን ወሬ ስለሚሰሙ ቡና ይዘው ልክ ሶላት ቆሞ ሀጂ ቡሽራ ሲደርሱባቸው ሩጠው እሳቸው ጋር ቆሙ። በኋላ ተኪሳቸው አወጡና ሲጀቧቸው መረቋቸውና ቆላው ቢሉ አልቆላም እሳት አልነካውም ማለት። ምንድነው ይሄ ቡና እኔ ጋር ይዘው ሰግደሃል እንዴ ያሏቸው። አዎ እናንተ ጋር ሩጬ እንዳያመልጠኝ ሶላቱ ብዬ ቁሜ ነው አሏቸው። በላይ ይሄማ እኛ ጋር ከቆምክ እሳት አይነካውም፣ እኛ ጋር የቆመ ቀርቶ እኛን ያየ የጀሃነም እሳት አይነካውም አሉ። እዚህ ነበር ይሄ መስጊዳቸው ስለነበረ በዚህ በጎን በኩል በስተግራ በኩል ውጭ ላይ እንትን አለ፣ ዝም ብሎ ጣሉት። በቀለ የአላህ ነገር ሆኖ ደግሞ እዚሁ በቀለ። እንግዲህ የሸኾቹ ሚስጥር ሆኖ ደግሞ ያም ተለቅሞ ደግሞ አሁንም ቢቆላ እሳት አላበስለው አለ። ብዙ ተአምራቶችን ለሸሪዓ እንግዲህ ለዲነል ኢስላም በሀጂ ቡሽራ ልክ ኢትዮጵያ ላይ የደከመ የለም።
እነዚሁ ደፋር ሰዎች ምን ይላሉ? እኛን ያየ ሰው ጀነት ገባ ይላሉ። እኛን ምን ያደርጋል? እኛን ያየ ሰው ጀነት ገባ። ይሄም በፋና ቴሌቪዥን ነው የተለቀቀው። ምን ብያችኋለሁ? አይደለም ዛሬ መቼም ቢሆን ሰው ላይ መዋሸት አይቻልም። ማንም ላይ አንዋሽም። ግን እነሱ ሰርተው የተገኙትን ክህደት ደግሞ እያየን ዝም ብለን አናልፍም። ይሄው ስሙት።
ከኢትዮጵያ ውጭ በየመን በሳዑዲ አረቢያ የሚሄዱ የሀጂ ቡሽራ ታሪክ የሌለበት ቦታ የለም። በደረሱበት ሁላ አሁን እዚህ ሼህ አህመድ ሶፊ የሚባሉ ከወረባቦ ሊዘይሯቸው ከአምባሰል ወርጣዬ ከወርጣዬ ሊዘይሯቸው እዚህ መጡ።
ሼህ አህመድ ሶፊ የሚባሉ ሰውዬ ይሄንን ሼህ ሊዘይሯቸው መጡ። ሰምታችኋል። እዚህ ድረስ ዚያራ ማለት ምን ማለት ነው? ጉብኝት አይደል? ሰላምታ። እንቀጥል።
ሶላት ሀጂ ቡሽራን ተከትሎ የሰገደ እሳት አይነካውም ይባላል እና ሱዳንም ሀገር እንደዚሁ ስጋና ቡና እየያዙ እየሰገዱ እሳት አልነካው ብሏል።
ምን እያለ እንደሆነ ይግባችሁ። ሐጂ ሰይድ ቡሽራን ተከትሎ ሰላት የሰገደ ሰው እሳት አይነካውም መባልን ሰምተው ሱዳን አገርም ምን ያደርጉ ነበር? ስጋ በአንድ ኪስ ቡና በአንድ ኪስ ይይዙና አብረዋቸው ከሰገዱ በኋላ test ለማድረግ ለመሞከር ስጋውን ያወጡና እሳት ላይ ቡናውን ያወጡና እሳት ላይ ሲያረጉት አይበስልም ነበር፣ ጭራሽ አይቃጠልም ነበር። ስለዚህ የዱንያ እሳት ካላቃጠለው የአኼራ አያቃጥለውም ሊሉ ነው። ለምን በቡናና በእሳት ይሞክሩታል? ለምን በራሳቸው አይሞክሩትም? ወለቅለቅ አድርገው ልብሳቸውን ጀሃነም ቡናና እሳት ነው የሚገባው ወይስ አንተ ነው የምትገባው? እኛ ነን አይደል የምንገባው? መሞከር እኮ የቂን ካላቸው ልብሳቸውን ወለቅለቅ አድርገው በእሳት ቁጭ ብለው መጠበስ ያ ነበረ። ክህደት ነው አይደለም? ክህደት ነው አይደለም? ክህደት ነው። በዚህ ያመነ ሰው የጀነት ነው የእሳት? የእሳት። እንቀጥል፣ አላለቀም።
እዚህም እሳቸው ያን ወሬ ስለሚሰሙ ቡና ይዘው ልክ ሶላት ቆሞ ሀጂ ቡሽራ ሲደርሱባቸው ሩጠው እሳቸው ጋር ቆሙ። በኋላ ተኪሳቸው አወጡና ሲጀቧቸው መረቋቸውና ቆላው ቢሉ አልቆላም እሳት አልነካውም ማለት
ምን ማለት እንደፈለገ ገብቷቸዋል። ይዞ ሰገደ በኪሱ። ከዛ በኋላ ጀባ አላቸው። ልክ እነዚህ ጫት ቃሚዎች ቀንበጥ ጀባ፣ ቀሃ ጀባ ይሉ የለ? ቀንበጥ ማለት ጫት ነው። ቀሃ ማለት ቡና ማለት ነው። ጫትም ቡናም ጀባ ብለናል ብለው ጎንበስ ብለው ዱዓ ይቀበሉ የለ? መረቁና ቁላዋሉ እስቲ ሞክረው ነው እንግዲህ። ከዛ በእሳት ቢባል ቢባል ቡናው እምቢ አለ። ቅጥፈት እኮ ነው። ከዛ ምን አሉ? ስሙ።
ነው ይሄ ቡና እኔ ጋር ይዘው ሰግደሃል እንዴ ያሏቸው። አዎ
እኔ ጋር ይዘኸው ሰግደህ ነበር እንደ ይሄን ቡና
እናንተ ጋር ውጪ እንዳያመልጠኝ ሶላቱ ብዬ ቁሜ ነው አሏቸው።
ሰላቱ እንዳያመልጠኝ ከእናንተ ጋር ቆሜ ሰግጄ ነው።
አይ ይሄማ እኛ ጋር ከቆምክ እሳት አይነካውም፣ እኛ ጋር የቆመ ቀርቶ እኛን ያየ የጀሃነም እሳት አይነካውም አሉ። እዚህ ነበር ይሄ መስጊዳቸው ስለነበረ
አይደለም እኛ ጋር የቆመ እኛን ያየ እሳት አይነካውም አሉ። አላለቀም። ክህደት እኮ አያልቅም። ክህደት አያልቅም። አትግባበት እንጂ ስማ።
በዚህ በጎን በኩል በስተግራ በኩል ውጭ ላይ እንትን አለ፣ ዝም ብሎ ጣሉት። በቀለ የአላህ ነገር ሆኖ ደግሞ እዚሁ በቀለ። እንግዲህ የሸኾቹ ሚስጥር ሆኖ ደግሞ ያም ተለቅሞ ደግሞ አሁንም ቢቆላ እሳት አላበስለው አለ። ብዙ ተአምራቶችን ለሸሪዓ እንግዲህ ለዲነል ኢስላም በሀጂ ቡሽራ ልክ ኢትዮጵያ ላይ የደከመ የለም።
እሺ አሁን ከልብ እንነጋገር። ክህደቱ እንዳለ ሆኖ ክህደት መንደር ከሄድክ ግን አይተህ ማታውቀውን ውሸት ሁሉ ይዋሸዋል። ይሄ የጅማ መስመር በእናንተ አልፎ የሚካሄደው ቡና የሚበቅልበት ነው አይደል? ቡና እንዴት ነው የሚበቀለው? እሺ እኔስ የከተማ ልጅ ነኝ አላቅም ልበል። ቡና ሚዘራው እኛ ቆልተን ምንጠጣው ነው ወይስ እዛው ቅርፊቱ ውስጥ ያለው ሁለት የያዘው የትኛው ነው ንገሩኝ። ቅርፊቱ ውስጥ ያለው አይደለ? እሱ ነው አይደል የሚዘራው? ቡና ከቅርፊቱ ከወጣ በኋላ ልዝራህ ብትለው ይበቅላል? ወላሂ አበደን አይበቅልም። ሲዋሹ ግን ውሸት ክህደት አይቆምም አይደለ? ምን ብሎ ይፎግራታል ለጋዜጠኛዋ? ከዛም በኋላ ደግሞ መሬት ላይ ደግሞ ተጣለና ምን ተደረገ? ብቀል ተባለ፣ በቀለ። ከበቀለ በኋላ አሁንም ደግሞ በእሳት ቢሞከር፣ ስለዚህ ምን ሆነ ማለት ነው? እሳቸውን ያየ እሳት አይነካው። እሳቸው ጋር ደግሞ አብሮ ኪሱ ውስጥ ቡና ይዞ የሰገደ እሳት አይነካው። ያም ቡና ደግሞ ብትዘራው ምን አይነካው? እሳት አይነካው። ያም ቡና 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 እያልክ እስከ ቅያማ ድረስ እየተከልክ ብቻ እሳት አይነካውም ነው ጨዋታው። ከዛስ ቡናውን ሂድና ንካው ሊሉ ነው። ወዴት እየመሩን ነው? ወደ እስልምና ወይስ ወደ ክህደት? ወደ ክህደት። ምን ይላሉ ደፋሮች? ይሄ ወሎ አካባቢ ነው። የወሎ እስልምና ይላሉ። የምን የወሎ እስልምና? እስልምናን ያለ ወሎ ማንሳት አይቻልም ኢትዮጵያ ውስጥ ይላሉ። ይሄ ፖለቲካ ነው። ይሄ ድንቁርና ነው። አይደለም የወሎ እስልምና የሳውዲ እስልምና የሚባል የለም። ነቢዩ የተወለዱት የት ነው? ሳውዲ አይደል? የሳውዲ እስልምና የሚባል የለም። ኢስላም በጎጥ እንድታስብ አይደለም የሚያደርገህ። إن الدين عند الله الإسلام። ሃይማኖት ማለት አላህ ዘንድ እስልምና ብቻ ነው። ይሄን ሁሉ ክህደት ይዘው እስልምና ያለ ወሎ እኮ አይታሰብም ይላሉ። ወሎ ውስጥ የሁሉ